ኢትዮጵያ የባህር በር ለማግኘት ተቃርባለች። ሰላም እንደምንላችኋል የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share ና subscribe በማድረግ አብራችሁን ቆዩ። አፍሪካ ህብረት ውስጥ ተጽዕኖ ፈጣሪ በሆነችው ኢትዮጵያ እውቅና ማግኘት ትልቅ የዲፕሎማሲ ድል ሊሆን እንደሚችል የተገነዘበችው ሶማሌላንድ ከኢትዮጵያ የሀገርነት እውቅና ለማግኘት የባህር በር ለመስጠት የመግባቢያ ስምምነት ፈርማለች። ይህ የመግባቢያ ስምምነት ኢትዮጵያ የባህር በር ለማግኘት የምታደርገውን ጉዞ ከ50% በላይ የተሳካ እንዲሆን ያደረገ መሆኑ ታውቋል። ባለፈው ሳምንት የኮሚኒኬሽን ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ ኢትዮጵያ የባህር በር ለማግኘት የምታደርገው ጉዞ ከግማሽ መንገድ በላይ ተሳክቷል ሲሉም አስታውቀዋል። ራስ ገዟ ሶማሌላንድ እንደ ሀገር የሚያስቆጥራትን ዓለም አቀፋዊ እውቅና ከኢትዮጵያ ለማግኘት ከስምምነት ላይ መድረሷን በመግለጽ ያወጣችውን መግለጫ የኢትዮጵያ መንግስት እንደሚቀበለው በወቅቱ የውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ምስጋኑ አረጋ ማስታወቃቸው ይታወሳል። ኢትዮጵያ ለወታደራዊና ለባህር ንግድ አገልግሎት የሚውል የባህር በር ማግኘት የሚያስችላትን ስምምነት ከሶማሌላንድ ጋር መድረሷን ያስታወቀችው ታህሳስ 23 ቀን 2016 ዓ.ም ነበር። ከሶማሌላንድ ጋር የተፈረመውን ስምምነት ተከትሎ በግብጽ ቀስቃሽነት የሶማሊያ መንግስት ከፍተኛ ተቃውሞ በማቅረቡ ምክንያት የመግባቢያ ስምምነቱን ቀጣይ ምዕራፎች ለጊዜው እንዲዘገዩ ተደረገ እንጂ ኢትዮጵያን የባህር በር ባለቤት የሚያደርግ ስምምነት አልተሰረዘም ሲሉ ስማቸው እንዳይጠቀስ የጠየቁ ለጉዳዩ ቅርበት ያላቸው ምንጮች ነግረውናል። ኢትዮጵያ ከሶማሌላንድ ጋር የደረሰችው ስምምነት ከፍተኛ የንግድ እንቅስቃሴ ከሚደረግበት ቀጠና ብዙ ተጠቃሚ እንደሚያደርጋት ምንም ጥያቄ የለውም ያሉት ምንጫችን፣ ይሁን እንጂ የ120 ሚሊዮን ሕዝብ ባለቤት ለሆነችው ወደብ አልባ ሀገር የባህር ጠረፍ መስጠት ለአዲስ አበባና ለጎረቤት ሀገራት ትልቅ ትርጉም አለው ብለዋል። ከባህር ለሚዋሰኑ ሀገራት 20 ኪሎ ሜትር የባህር ጠረፍ ትልቅ ላይመስል ይችላል። በዓለም ከፍተኛ የህዝብ ቁጥር ኖሯት የባህር በር ለሌላትና ለውጪ ገቢ ምርቶቿ ከፍተኛ የወደብ ኪራይ ለምትከፍለው ኢትዮጵያ ግን 20 ኪሎ ሜትር የባህር ጠረፍ ትልቅ ዋጋ አለው። ኢትዮጵያ 95% የሚሆነውን የውጪ ገቢ ምርቶቿን የምታንቀሳቀሰው 31 ኪሎ ሜትር በተዘረጋው የጅቡቲ ወደብ ነው። ጠቅላይ ሚኒስትር አብይ አህመድ ጥቅምት ወር ላይ በህዝብ ተወካዮች ምክር ቤት ቀርበው ለኢትዮጵያ የባህር በር ማግኘት የህልውና ጉዳይ ነው ሲሉም ተናግረው ነበር። ኢትዮጵያ የባህር በር ባለቤት ለመሆን ጽኑ የሆነ ፍላጎትን የምታሳየው ለባህር ላይ ንግድ ብቻ ላይሆን ይችላል። ሀገሪቱ በአንድ ወቅት በምጽዋና አሰብ ላይ የባህር ኃይል ባለቤት ነበረች። ይሁን እንጂ ኤርትራ እንደ አውሮፓውያን አቆጣጠር 1993 ከኢትዮጵያ ተለይታ ነጻ ሀገር ስትሆን ኢትዮጵያ ወደቦቿንና የባህር ጠረፎቿን አጣች። በተለይ አሰብ ወደብ ከኢትዮጵያ ተወስዶ ወደ ኤርትራ እንዲካለል የተደረገበትን ኢፍትሐዊ ስርዓት አሁን ጥያቄ እየተነሳበት ይገኛል። ኢትዮጵያ በአሰብ ጉዳይ ያቀረበችው ጥያቄ ከሰላማዊ የሰጥቶ መቀበል ድርድር አልፎ በሁለቱ ሀገራት መካከል ጦርነት እንዳይቀሰቀስ አስግቷል። በወቅቱ ለ2 አስርተ ዓመታት በበረሃ የትጥቅ ትግል ላይ የነበሩት ህወሓትና ሻዕቢያ ማዕከላዊ መንግስቱን በጦርነት ለማፍረስ ስለቻሉ ብቻ በኢትዮጵያና በህዝቦቿ ዕጣ ፈንታ ላይ ወስነው ሀገራችንን የባህር በር አልባ አድርገዋታል። በህልውናው ላይ እንዲህ ያለ ከባድ በደል የተፈጸመበት የኢትዮጵያ ህዝብ የባህር በር ባለቤትነት መብቱን ለማስከበር ጊዜው አሁን ነው የሚል አቋምም ይዟል። መንግስት በበርበራ በኩል የባህር በር ለማግኘት ከሶማሌላንድ ጋር የተፈራረመው የመግባቢያ ስምምነት ተግባራዊ ቢሆን እንኳን የኢትዮጵያ ህዝብ የአሰብ ወደብ ባለቤት ጥያቄ ግን መቼም የሚቆም አይሆንም። የቀድሞ በኢትዮጵያ የአሜሪካ አምባሳደር ዴቪድ ሺን ለቢቢሲ እንደተናገሩት ከሆነ ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ የተፈረመችበት ዋነኛ ምክንያት የባህር ላይ ወታደራዊ ጦር ሰፈር ለመገንባት ፍላጎት ስላላት ነው ይላሉ። አምባሳደር ዴቪድ ለቢቢሲ ሲናገሩ ኢትዮጵያ በቀይ ባህር ወይም በኤደን ባህረ ሰላጤ የባህር ኃይል ለመገንባት ፈልጋለች። ሶማሌላንድ በኤደን ባህረ ሰላጤ 20 ኪሎ ሜትር የባህር ጠረፍ በሊዝ ትሰጣለች። ኢትዮጵያን በሊዝ በያዘችው አካባቢ ላይ ጦር ሰፈር ታቋቁማለች። እንዲሁም ሶማሌላንድ ምርቶችን የምትልክበትና የምታስገባበትን በርበራ ወደብን ኢትዮጵያ ልትጠቀም ትችላለች። ይህ ግን የስምምነቱ ዋነኛ ዓላማ አይመስለኝም። ወታደራዊ ወይም የባህር ኃይል ለመመስረት ካለ ፍላጎት የመጣ ይመስለኛል ብለዋል። በአትላንቲክ ካውንስል አፍሪካ ሴንተር ባልደረባ የሆኑት ማይክል ኢትዮጵያ ለባህር በር ስትል ከኤርትራ ጋር ጦርነት ውስጥ ከመግባት ይልቅ ለሶማሌላንድ የሚገባትን እውቅና መስጠትን መርጣለች ይላሉ። ኢትዮጵያ የባህር በር ለማግኘት ጽኑ ፍላጎት አላት የሚሉት ማይክል የባህር በር ለማግኘት ሲባል ለሶማሌላንድ እውቅና መስጠት ሊያስከትል የሚችለውን አደጋ ቀድሞ ከግምት በማስገባት የተወሰደ አማራጭ ነው ይላሉ። እውነት ነው፣ ይህ ሶማሊያን ሊያስቆጣ ይችላል። ነገር ግን ከኤርትራ ጋር ጸብ ውስጥ ከመግባት ያነሰ አደጋ አለውም ብለዋል። ጉምቱ የሶማሊያ ፖለቲከኞች ይህ ክስተት የአፍሪካ ቀንድ ሰላምና መረጋጋት ሊያደፈርሰው ይችላል ይላሉ። የመግባቢያ ሰነዱ መፈረም የተሰማው ደግሞ ሶማሊያና ሶማሌላንድ ንግግር ለመጀመር መስማማታቸው በተሰማ ማግስት ነው። ሶማሊያና ሶማሌላንድ በመካከላቸው ያለውን ውጥረት ለማርገብ ፊት ለፊት ተገናኝቶ ለመነጋገር መስማማታቸው መዘገቡ ይታወሳል። ኢትዮጵያ የባህር በር ባለቤት እንዳትሆንና ወደ ቀድሞ አቅሟና ክብሯ እንዳትመለስ ተግታ ሴራ እየጎነጎነች የምትገኘው ግብጽ ደግሞ አሁን ኢትዮጵያ ወደ ታሪካዊ የባህር በሯ የሆነውን አሰብን ለማስመለስ የጀመረችውን ጥረት ለማምከን እየተሯሯጠች ትገኛለች። የባህር በር ያላቸው መሆኑ የሌላቸው ሀገራት በአቅራቢያቸው ከሚገኙ ሀገራት ላይ የባህር በር በሊዝ መግዛታቸው የተለመደ ሲሆን፣ ኢትዮጵያ ከሶማሌላንድ ጋር የሊዝ ስምምነት ስትፈጽም ግብጽ ውሉን እንደ ትልቅ ዓለም አቀፍ ወንጀል ወስዳው ነገር ስታጋግል ቆይታለች። ግብጽ በቀይ ባህር ዳርቻ በርካታ ወደቦችን ይዛለች። 8 የንግድ ወደብና 5 የፔትሮሊየም፣ የማዕድንና የቱሪስት ወደቦች አሏት። ጠቅላይ ሚኒስትር አብይ አህመድ በቀይ ባህር የባህር በር ለማግኘት የሚሄዱበት ርቀት ለግብጽ ምቾት የሚሰጥ ጉዳይ አይመስልም። ጠቅላይ ሚኒስትር አብይ የባህር በር ለኢትዮጵያ የህልውና ጉዳይ ሲሉ ነው የሚገልጹት። ተንታኞች ጠቅላይ ሚኒስትሩ በህዳሴ ግድብ ግንባታ መጠናቀቅ ላይም ተመሳሳይ ስሜት እንዳለው ነው የሚናገሩት። የህዳሴ ግድቡ ለግብጽ ምቾት የሚነሳ ጉዳይ ነው። የ1929 ስምምነት የናይል ወንዝን ውሃ ሙሉ መብት ለግብጽና ሱዳን የሚሰጥ ነበር። አሁን ግን በግድቡ ግንባታና አጠቃቀም ጉዳይ ግብጽ ከኢትዮጵያ ጋር አንዳች ስምምነት ላይ ለመድረስም እየጣረች ነው። አሁን ኢትዮጵያ በበርበራ የባህር በር ካገኘች በዚያ አካባቢ ካሉ ሀያላን ሀገሮች ተርታ ግብጽን ጨምሮ በእነሱ ቁመና ሊያሰልፋት የሚችል ነው። ሀገሮቹ በቀይ ባህር የባህር በር በማግኘታቸው ኢኮኖሚያቸውን በአያሌው ማሳደግ የቻሉ ናቸው። አድማጭ ተመልካቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።